እንኳን ወደ አቢ ሲኒማ በሰላም መጣችሁ። ዛሬ ይዤላችሁ የመጣው ፊልም ታይታኒክ የተሰኘውን የ romantic ፊልም ነው። በ1996 አንድ የ research ቡድን ታይታኒክ የተሰኘውን መርከብ ስብርባሪ ለማግኘት ወደ ባህር ጠልቆ ይገባል። ወደ ባህሩም ጠልቆ የገቡበት ምክንያት የባህር ልብ የተሰኘውን diamond ለማግኘት አስበው ነበር። በፍለጋ ላይም ሳሉ አንድ ሳጥን ያገኙና ምናልባት diamond ኡ ይኖርበታል ብሎ በማሰብ ወደ ውጭ ያወጡታል። በጣም ደስ ብሏቸውም ሳጥኑን ሲከፍቱት ከሳጥኑ የወጣው diamond ሳይሆን ቆሻሻ ስዕል ነበር። ስዕሉንም አጥበው ሲመለከቱት በስዕሉ ላይ አንድ እርቃኗን ያለች ሴት diamond ኡን ይዛ ያያሉ። ያገኙትንም ነገር በዜና ላይ ይለቁታል። እንደ አጋጣሚም ሆኖ ዜናውን ያየችው አንድ የ100 ዓመት አሮጊት ደውላላቸው ስዕሉ ላይ ያለችው እሷ እንደሆነች ትነግራቸዋለች። እሱም ስላየችው ነገር እንድታጫውተው እንዲገናኙ ይጠይቃታል። ሮዝና ልጇን በሄሊኮፕተር ወደ መርከቡ ይሄዳሉ። ከዛም በኋላ ሚስተር ቦዲን የተባለ ሰውዬ አደጋው እንዴት እንደተፈጠረ ያስረዳት ጀመር። እሷ ግን በአካል ስመለከተው እንደዚህ አልነበረም ስትል ትመልስለታለች። እሷንም ያየችውን ነገር እንድትነግራቸው ይጠይቋታል። በ1912 የዓለማችን ታላቁ የሆነው ታይታኒክ የተሰኘው መርከብ ይገነባል። በዛም ሰዓት ሮዝ ለአንድ ሀብታም ሰውዬ ታጭታ ነበር። ከእናቷና ከእጮኛዋ ጋር በመሆን ታይታኒክ ወደ ተሰኘው መርከብ ስትገባ ያሳየናል። ወደ መርከቡ ከመግባታቸው በፊት ባልየው ፈጣሪ እንኳን ይህን መርከብ አያሰምጠውም ሲል ይታያል። በቀጣይም ወደ first class ይገባሉ። በቀጣይም ክፍል ጃክና ጓደኞቹ ካርታ ሲጫወቱ ያሳየናል። ካርታውንም በማሸነፍ የሶስተኛ ክፍል ትኬት ይበላሉ። ጃክና ጓደኛውን መርከቡ ሳያመልጣቸው በፊት ሮጠው ይገባሉ። ሮዝም ክፍሏን ካስተካከለች በኋላ እራት ለመብላት ከሀብታሞቹ ጋር ትቀላቀላለች። በሌላ በኩል ደግሞ ጃክ ውጪ በመሆን ተጓዦችን ስዕል ይስላል። ሮዝም አሰልቺ እራት ከሀብታሞቹ ጋር ከተመገበች በኋላ ንፋስ እንቀበል ብላ ወደ ውጭ ትወጣለች። ሮዝንም እንደ አጋጣሚ ነው ያያት ጃክ አይኑን መንቀል ከበደው። ነገር ግን ይህን ያስተዋለው ጓደኛው አትመጥንህም፣ ብትረሳት ነው የሚሻለው ሲል ይነግረዋል። ሮዝም በድጋሚ ከነዛ አሰልቺ ሰዎች ጋር ለራት ትቀመጣለች። ያንንም አሰልቺ ሰውዬ ካገባች ካሁን በኋላ ሊጠብቃት የሚችለው ህይወት ይሄ እንደሆነ ማሰብ ትጀምራለች። በዚህም የተማረረችው ሮዝ ወደ ውጭ በመውጣት ከመርከቡ ለመዝለል ታስባለች። እንደ አጋጣሚም ሆኖ ጃክ ያገኛትና ሊያስቆማት ይሞክራል። እንዳትዘልል ለማድረግ ቢሞክርም ግን ድርቅ አለችበት። እሱም አንቺ ከዘለልሽ እኔም መዝለል አይቀርም ይላታል። በመሃል ላይም ስለ ባህሩ ቅዝቃዜ ማውራት ይጀምራሉ። ጃክም ከዚህ በፊት በረዶ ውስጥ ወድቆ እንደሚያውቅና ቅዝቃዜ በጣም እንደሚያሰቃይም ይነግራታል። እሷም ሀሳቧን ቀይራ ልትመለስ ስትል እንደ አጋጣሚ ሆና ያዳልጣትና ትወድቃለች። ጃክም ቶሎ ብሎ ይዛታል። ወደ ላይም ከጎተታት በኋላ እንደ አጋጣሚ ሆኖ ወደ ውስጥ ይወድቃሉ። በሰዓቱም የመርከቡ ጠባቂዎች ይመጣሉ። የደፈራት የመሰላቸው ጠባቂዎቹ ጃክን ቶሎ ብሎ ያስሩታል። ሮዝ ግን ስህተት እንደሆነ ትነግራቸዋለች። የተፈጠረውንም ከነገረቻቸው በኋላ ጃክን ለጥሩ ስራው እራት ይጋብዙታል። ማታ ላይም ጀዝባ ወደ ክፍሏ ይመጣና ምን ያህል እንደሚወዳትና ምን ያህል አጥብቆ ልቧ እንደሚፈልገው ይነግራታል። ለፍቅሩ መግለጫ ይሆን ዘንድ የትም ያልተነዳ ውድ diamond ይሰጣታል። በቀጣዩም ቀን ጃክና ሮዝ ይገናኛሉ። ሮዝም ማታ እንዳያት ምን እንዳሰበ ትጠይቋለች። እሱም እንዴት ይህች ራሷን ከማጥፋት ውጭ ሌላ አማራጭ የላትም ብዬ ነው ያሰብኩት ሲል ይመልስላታል። ሮዝም ያንን ሀብታም ሰውዬ ማግባት እንደማትፈልግና ከነዛ ሀብታሞች ጋር መሆን በጣም እንደሰለቻት ትነግረዋለች። ጃክም እጮኛዋን እንደምትወደው ይጠይቃታል። እሷም እንደ ቀልድ አድርጋ እየሰደብከኝ ነው ከዚህ ውጣልኝ ትለዋለች። ጥግ ላይም ቁጭ ብሎ የሳለውን ስዕል እያዩ ነው። እሷም በጣም ተሰጥኦ ስትል ትነግረዋለች። በቀጣዩም ክፍል የሮዝን እናትና ሚስስ ብራውንን የሻይ ቤት ውስጥ ሆነው ያሳየናል። እዛ ውስጥም የታይታኒክን ዲዛይን የወጣው ሚስተር ኢዝማ የተባለው ሰውዬ ከታይታኒክ ካፒቴን ጋር እያወራ ያሳየናል። ሰውየውም መርከቡን ለምን በፍጥነት እንደማያስኬዱት ይጠይቀዋል። ካፒቴኑም አሁን ባለበት ፍጥነት ቢሄድ የመርከቡ ደህንነት ሊጠበቅ እንደሚችል ይነግረዋል። ውጪ ላይም ጃክና ሮዝ ፀሐዩን እያዩ ይሞዳሞዳሉ። ጃክም እስከ ዛሬ ብዙ ቦታ እንደተጓዘና ባደረገው ነገር በጣም ደስተኛ እንደሆነ ይነግራታል። ከላይም ሆኖ ምራቅ እየተፉ ማዛግ ይጀምራሉ። እንደ አጋጣሚም ሆኖ ከእናቷና ከእናቷ ጓደኞች ጋር ኮሪደሩ ላይ ይገናኛሉ። ሮዝም ካስተዋወቀቻቸው በኋላ እንዴት አድርጎ ሕይወቷ እንዳተረፈላት ትነግራቸዋለች። የራት ሰዓትም ስለደረሰ ሮዝ እናቷን ይዛ ትሄዳለች። ሚስስ ብራውንም ጃክን ለራት ምንድነው ለብሰህ የምትሄደው ስትል ትጠይቋለች። ጃክም አሁን የለበስኩትን ነው ለብሼ የምሄደው ሲላት አይሆንም ብላ አዲስ ልብስ ትቀይርለታለች። እቺ መልካም ሴት። ጃክም አዲሱን ልብሱን ለብሶ ወደ ራት ግብዣ ይሄዳል። ሮዝም የሀብታሞችን ክፍል በሙሉ ታሳየውና ከሰዎች ሁሉ ጋር ታስተዋውቀዋለች። የራት ሰዓትም ደርሶ እየበሉ ሳለ ጀዝባው ጃክን ድሃ ነህ ሲል ይቀልድበታል። ጃክም ይህን እድል በመጠቀም ለሀብታሞቹ በሙሉ motivational speech ይቸክሳቸዋል። እራትም ካለቀ በኋላ ወንዶቹና ሴቶቹ ተነጣጥለው ማውራት ይጀምራሉ። ጃክ ከመውጣቱ በፊት ሮዝን clock ጋር ጠብቂኝ ብሎ ጽፎላት ነበር ሄደው። እሷም ሰተት ብላ ሄዳ ከድሆቹ ጋር ፈታ ይላሉ። ስለ ጉዳዩ የሚሰማው ጀዝባው ባል ለምን እንደዚህ አደረግክ ሲል ይጮህባታል። በኋላ ላይ መልበሻ ክፍል እናቷ ትመጣና የተባልሽውን ነገር ማታረጊ ከሆነ ብላ ታስጠነቅቃታለች።
ካሊዳንን ካላገባችው ወደ ድህነት አዘቅት ውስጥ ተመልሰው እንደሚገቡ ትነግራታለች። ሮዝም ለእናቷ ድጋሚ ጃክን ላለማግኘት ቃል ትገባላታለች። በነጋታውም ጃክ ሮዝን ለማግኘት ሲሄድ ገና ከበር ይመልሱታል። ነገር ግን በኋላ ላይ ተደብቆ ያገኛታል። እሷም ከዚህ ቦታ ዞር እንዲል ትነግረዋለች። እሷም ካሊዳንን እንደምትወደውና ጃክ ሁለቱን እንዳያለያያቸው እንደማትፈልግ ትነግረዋለች። ጃክ ተስፋ ቆርጦ ባለበት ሰዓት ሮዝ መታ ሀሳቧ እንደቀየረች ትነግረዋለች። ወደ ክፍሏም ይዛ ገብታ ካሊዳንን የሰጣት የአንገት ሐብል ካደረገች በኋላ ራቁቷን እንዲስላት ትጠይቀዋለች። ስዕሉንም አንስተው ካዝና ውስጥ ያስቀምጡታል። ከላይኛው ክፍል ጀዝባው ካሊዳን ሮዝን እየፈለጋት ነው። ዋናውም ክፍል ላይ ካፒቴኑ ባህሩ ትንሽ ረጋ ስላለ መርከቡ በፍጥነት እንዲጓዝ ትዕዛዝ ይሰጣቸዋል። ካሊድም ሮዝና ጃክን ያገኛቸዋል እና ጃክም ወደ ኢንጂኑ ክፍል ሮጦ ይገባሉ። ወደ ኢንጂኑም ክፍል እንደገባ አንድ መኪና ያገኛሉ። መኪና ውስጥ የሚገቡና ከዛም የሆነ ነገር ይፈጠራል። ካሊድም ወደ ሮዝ ክፍል በመሄድ የተሳለችውን ስዕል ከካዝና ወጥቶ ያያል። ወረቀቱንም ገልጦ የጻፈችለትን ስድብ ያነባል። የመርከቡ security ዎችም ሮዝና ጃክን መፈለጋቸውን ቀጠሉ። የመርከቡ ሹፌሮችም ትልቅ የበረዶ ግግር ከፊታቸውና መደንገጥ ይጀምራሉ። ሊያዞሩትም ቢሞክሩ ግን በጣም ዘግይተው ነበር። በረዶንም የሚገጨው የታይታኒክ መርከብ መንቀጥቀጥ ይጀምራል። እነ ጃክን በድንጋጤ ወደ ላይ ይወጣሉ። ያላወቁት ነገር ቢኖር ግን ካሊድ ጃክን diamond ኡን ሰርቋል ብሎ ሊያስጠቁረው እንደነበረ ነው። እየተራመዱም ሳለ አንድ የካሊድ መልእክተኛ ጃክ ሳያስበው diamond ኡን ኪስ ውስጥ ይከተዋል። ወደ ክፍልም እንደገቡ ካሊድ ከፖሊሶች ጋር ይጠብቃቸዋል። ካሊደንም ፖሊሶችም ጃክን ፈትሸው diamond ኡን ያወጡታል። ጃክ ሊያስረዳ ቢሞክርም ግን ሮዝ አላመነችውም ነበር። የታችኛውም ክፍል ወስደው ጃክን ያስሩታል። የመርከቡም ካፒቴኑ ተሰብስበው ሲያወሩ መርከቡ ሊሰምጥ አንድ ሰዓት ብቻ እንደቀረ ይረዳሉ። የመርከቡንም ተጓዦች ወደ ነፍስ አድን ጀልባ ውስጥ እንዲገቡ ትዕዛዝ ይሰጣሉ። ዋና ካፕቴንም መጀመሪያ ህጻናትን ማዳን እንዳለባቸው ይነግራቸዋል። የታችኛውም ክፍል የካሊድ ባሪያ ጃክን ከቀጠቀጠው በኋላ ቁልፉን አንስቶት ይወጣል። ውሃ ወደ መርከቡ እየገባ ነው። ሰዎቹም በነፍስ አድን ጀልባ ከመርከቡ እየወጡ ነው። ጀልባው ትንሽ ሰው ብቻ ነው መያዝ የሚችለው። የተቀሩ በሙሉ መርከብ ውስጥ እንዳለው የዛኑ ቀን ሊሞቱ ይችላሉ። ካሊድም እኛ ሀብታሞች ስለሆንን እንተርፋለን፣ ድሆቹ ግን እዛ ይሞታሉ ሲል ሮዝም ጃክ diamond ኡን እንዳልሰረቀና የሁሉ የካሊድ ሴራ እንደሆነ ትረዳለች። ሮዝም ጃክን ለማዳን እናቷን ጥላት ትሄዳለች። ካሊድ ሊያስቆማት ቢሞክርም ግን ምራቋን ፊቱ ላይ ተፍታበት ትሮጣለች። ሮዝም አጠያይቃ እንደምንም ብላ ጃክ ወዳለበት ቦታ ትሄዳለች። ጃክ የታሰረበትንም ካቴና በመጥረቢያ ከሰበሩት በኋላ ሮጠው ወደ ውጭ ይወጣሉ። ሁለተኛው በር ሲደርሱ ግን ተቆልፎ ነበር። በዛ በር ህጻናትና ሴቶች ብቻ ነበሩ መውጣት የሚችሉት። ጃክም ከሌሎች ወንዶች ጋር በመሆን በሩን ሰብረው ይወጣሉ። ካሊድም ወደ ክፍል ሮጦ በመግባት diamond ኡንና ትንሽ የተወሰነ ገንዘብ ከካዝናው ይወጣል። ወደ ላይም ወጥቶ ወደ ነፍስ አድን ጀልባ ለመግባት ጉቦ ይሰጣቸዋል። ተላላኪው ግን ጃክና ሮዝን ታችኛው ክፍል እንዳያቸው ሲነግረው የነፍስ አድን ጀልባውን ትቶ እነሱን ፍለጋ ይወጣል። ሮዝ ወደ ጀልባው ለመግባት እድል አግኝታ ነበር። ነገር ግን ጃክን ጥላ ለመግባት አልፈለገችም ነበር። ካሊድም ሌላ ጀልባ እንዳገኘና እሷ እዚህ ውስጥ ገብታ ጃክ ከእሱ ጋር እንዲሄድ ይነግራታል። ሮዝም ካሊድ ከምሩ መስሏት ጀልባ ውስጥ ትገባለች። ካሊድም ለጃክ ወደ ጀልባው መግባት እንዳታስበው ሲል ይነግረዋል። ሮዝ ግን ስላላስቻላት ከጀልባው ዘላ ትወርድና ጃክን ሮጣ ትስመዋለች። ምንም ቢፈጠር ምንም አብሮ ለመሆን ቃል የገባችለትን ታስታውሰዋለች። በዚህም የተቃጠለው ካሊድ ጃክን ተኩሶ ይስተዋል። ካሊድም ሁለቱንም ሊገላቸው ያሯሩጣቸዋል። ሁለቱንም ያጣቸው ካሊድ ወደ ላይ ጀልባው ውስጥ ለመግባት ሮጦ ይወጣል። ቅድምም ገንዘብ ከሰጠው ሰውዬ ጋር ሲከራከር ሰውየውን በንዴት ገንዘቡን ፊቱ ላይ ይወረውርለታል። ሴቶችንና ህጻናቶችን ብቻ እንደሚያድንም ይነግረዋል። ወደ first class ም እየሮጡ ሳለ ሮዝ ሚስተር አንድሩን ታየውና ትቆማለች። የማይረባ መርከብ ስለሰራ ይቅርታ ይጠይቃትና እዛ ውስጥ አንድ ብቻ የቀረውን የነፍስ አድን ጃኬት ይሰጣታል። ወደ ላይም እንደወጡ ቦታው እየታመሰ ነበረ። መርከቡ ተገምሷል። ግማሽ ክፍሉ ደግሞ ውሃ ውስጥ ነው ያለው። ካሊድም ሕፃን የያዘ አስመስሎ ወደ ጀልባ ውስጥ ሮጦ ይገባል። የሮዝም እናት መርከቡ ሲሰምጥ ከሩቅ ትመለከትና ልጇ ትዝ ትላታለች። መርከቡ ሙሉ በሙሉ ወደ ባህሩ ይሰምጣል። ጃክም ሮዝን ጠበቅ አድርጎ ይዛትና መዋኘት እንድትጀምር ይነግራታል። ሮዝንም ወደሚንሳፈፈው የመርከቡ ስብርባሪ ላይ ያስወጣታል። ልክ እንደወጣች ግን ስባሪ አንድ ሰው ብቻ መያዝ እንደሚችል ይረዳል። በመጨረሻም አንድ የነፍስ አድን መርከብ የቀሩትን ለማትረፍ ተመልሶ ይመጣል። ጃክንም ወደ ጀልባው እንዲገባ ብትነግረውም ግን አልሰማትም ነበር። ምክንያቱም ከዚህ ዓለም በሞት ተለይቷል። ሮዝም ጀልባ ውስጥ ገብታ ትሄዳለች። ሌላ አዲስ መርከብ ውስጥም ይገባሉ። እዛ ውስጥም ሮዝ ካሊድን ታየውና እንዳያያት ትደበቃለች። ስሟንም ወደ ሮዝ ካልሲን ትቀይረዋለች። ፐ ቀይረሽ ሞተሻል። ካሊድ የሰጣት ጃኬትም ኪስ ውስጥ ስትገባ diamond ኡን ታገኘዋለች። ታሪኩን ከሰሙ በኋላ መርከብ ውስጥ የነበሩ ሰዎች በሙሉ በእንባ ይጥለቀለቃሉ። ላቫድ የሮዝን ታሪክ ከሰማ በኋላ የጀመረውን ስራ ለማቆም ያስባል። በመጨረሻም አሮጊቷ ሮዝ diamond ኡን ባህር ውስጥ ስትወረውር አሳይቶን ፊልሙ ያልቃል። ፊልሙ እንደተመቻችሁ ተስፋ አደርጋለሁ። ሌላ እንደዚህ አይነት ቪዲዮ የምትፈልጉ ከሆነ like፣ share፣ subscribe እንዲሁም የደወል ምልክቷን መጫን እንዳይረሱ።
በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ።
'Cause to be honest.